በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛው የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 1። ከጳውሎስ ከስልዋኖስና ከጢሞቴዎስ በአባታችን በእግዚአብሔር በጌታችን በኢየሱስ ክርስቶስ ላመኑ በተሰሎንቄ ላሉ ማኅበረ ክርስቲያን የአባታችን የእግዚአብሔር የጌታችን የኢየሱስ ክርስቶስም ሰላምና ጸጋ ለእናንተ ይሁን። ወንድሞቻችን ሆይ እንደሚገባ ስለ እናንተ ዘወትር እግዚአብሔር ልናመሰግነው ይገባል። ሃይማኖታችሁ አድጋለችና ከባልንጀራችሁም ሁሉ ጋር ፍቅራችሁ በዝታለችና። ስለዚህ በምትታገሱበት በስደታችሁና በመከራችሁ ስለ ሃይማኖታችሁና ስለ ትዕግስታችሁ በእግዚአብሔር አብያተ ክርስቲያናት ውስጥ በእናንተ እንመካለን። እግዚአብሔር መከራ የምትቀበሉለትን መንግሥቱን ያድላችሁ ዘንድ ይህ የእግዚአብሔር የእውነተኛ ፍርዱ ምልክት ነው። መከራ የሚያጸኑባችሁ እነዚያ በእግዚአብሔር ዘንድ ፍዳቸውን ይቀበሉ ዘንድ ይገባል። ጌታችን ኢየሱስ ክርስቶስ ኃይሉን ከሚገልጥባቸው መላእክቱ ጋር በሚመጣበት ጊዜ መከራ ለምትቀበሉ ለእናንተ ከእኛ ጋር ዕረፍት ይገባችኋል። እግዚአብሔርን የማያውቁትን የጌታችን የኢየሱስ ክርስቶስንም ወንጌል የማይሰሙትን ይበቀላቸዋል። ከጌታችን ፊት ከኃይሉም ክብር ርቀው የዘላለም ጥፋት ፍዳቸውን ያገኛሉ። በቅዱሳኑ ይከበር ዘንድ በሚያምኑትም ይመሰገን ዘንድ በሚመጣ ጊዜ በዚያች ቀን ለእናንተ የመሰከርነው ምስክርነታችን ይታመን እንላለና። ስለዚህ እግዚአብሔር ለመጥራቱ የተገባችሁ ያደርጋችሁ ዘንድ ይቅርታውንና በጎነቱን የእምነትንም ሥራ በኃይል ይፈጽምላችሁ ዘንድ ዘወትር እንጸልያለን። እንደ አምላካችንና እንደ ጌታችን እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ላይ ይከብር ዘንድ እናንተም በእርሱ ትከብሩ ዘንድ እንጸልያለን። ምዕራፍ 2። ወንድሞቻችን ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን እንነግራችኋለን። በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአይምሮ ፈጥናችሁ እንዳትናወጡ እንዳትደነግጡም እወቁ። በምንም የሚያስታችሁ አይኑር። ክህደት ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ ያች ቀን አትመጣምና ራሱን ከፍ ከፍ የሚያደርግ ለሁሉም እኔ እግዚአብሔር አምላክ ነኝ የሚል በእግዚአብሔር ቤተ መቅደስ የሚቀመጥ ራሱንም እንደ እግዚአብሔር የሚያደርግ ተቃዋሚ ነው። በእናንተ ዘንድ በነበርኩ ጊዜ አስቀድሜ ይህን እንደነገርኳችሁ አታስቡምን? ጊዜው እስኪደርስ ድረስ ከመታየት የሚከለክለውን አሁን ታውቃላችሁ። የኃጢአት ምስጢር በእርሱ ፈጽሞ ይሠራልና ዛሬ ግን ከመካከል እስኪወገድ ድረስ ተይዟል። ያን ጊዜም የጌታችን የኢየሱስ ክርስቶስ መንፈሱ ያጠፋው ዘንድ ያለው ሲመጣም በመገለጡ የሚሽረው ኃጢአተኛው የዓመፅ ልጅ ይገለጣል። የዚያ ሰው አመጣጡ በሰይጣን ሥራ በኃይል ሁሉና በምልክት የሐሰት ድንቅ ሥራዎችንም በመሥራት ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉትም በዓመፅ ማታለል ነው። ስለዚህም እግዚአብሔር በሐሰት ያምኑ ዘንድ የሚያስት ኃይልን ይልክባቸዋል። በእውነት የማያምኑና በዓመፅ የሚተባበሩ ሁሉ ይፈረድባቸው ዘንድ በእግዚአብሔር የተመሰገናችሁ ወንድሞቻችን ሆይ ስለ እናንተ ዘወትር እግዚአብሔር ልናመሰግነው ይገባል። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን በኩር አድርጎ መርጧችኋልና። ለዚህም የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌል ትምህርት ጠራችሁ። አሁንም ወንድሞቻችን ሆይ ጸንታችሁ ቁሙ። በቃላችንም ቢሆን ወይም በመልእክታችን ያስተማርናችሁንና የሠራንላችሁን ሥርዓት ያዙ። ራሱ ጌታችን ኢየሱስ ክርስቶስ የወደደን የዘላለምን መጽናናትና መልካም ተስፋንም የሰጠን እግዚአብሔር አባታችን እርሱ በጸጋው ልባችሁን ያጽና፣ በበጎ ምግባርና በቃልም ሁሉ ያጽናችሁ። ምዕራፍ 3። አሁንም ወንድሞቻችን ሆይ በእናንተ ዘንድ እንደሆነው የእግዚአብሔር ቃል እንዲፋጠንና እንዲከብር ጸልዩልን። ከክፉዎችና ከከሃዲዎች ሰዎች እንድን ዘንድ ጸልዩልን። ሁሉ አማኝ አይደለምና፣ ነገር ግን የሚያጸናችሁና ከክፉ ሁሉ የሚጠብቃችሁ እግዚአብሔር የታመነ ነው። ያዘዝናችሁን እንድታደርጉ በእግዚአብሔር እንተማመናችኋለን፣ ታደርጉታላችሁም። ጌታችንም ወደ እግዚአብሔር ፍቅር ወደ ክርስቶስም ትዕግሥት ልባችሁን ያቅና። ወንድሞቻችን ሆይ በሠራንላችሁ ሥርዓት ሳይሆን በተንኮል ከሚሄዱት ወንድሞች ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዝዛችኋለን። እኛን ልትመስሉ እንደሚገባችሁ እኛም በእናንተ መካከል ያለ ሥራ እንዳልኖርን ራሳችሁ ታውቃላችሁ። በእናንተ ላይ እንዳንከብድባችሁ ቀንና ሌሊት በድካምና በጥረት እየሠራን እንጂ የሌላውን እህል በከንቱ አልበላንም። ይህም እኛን ልትመስሉን ምሳሌ እንድንሆናችሁ ነው እንጂ ያለ ሥልጣን ስለሆንን አይደለም። በእናንተ ዘንድ በነበርን ጊዜ ሊሠራ የማይወድ አይብላ ብለን አዘዘናችሁ ነበርና በውስጣችሁ በስንፍና የሚኖሩ እንዳሉ ሰምተናል። የሚሰሩትም ሥራ የላቸውም፣ ደግሞም ዘዋሪዎች ናቸው። እንደነዚህ ያሉትንም በጸጥታ ሥራቸውን እየሰሩ የገዛ ምግባቸውን ይመገቡ ዘንድ በጌታችን በኢየሱስ ክርስቶስ እናዝዛቸዋለን፣ እንመክራቸዋለንም። ወንድሞቻችን ሆይ እናንተ ግን ሁልጊዜ ሥራ መሥራትን ቸል አትበሉ። ለቃላችንና ለመልእክታችን የማይታዘዝ ቢኖር ይለይ፣ እንዲያፍርም አትጨመሩት። ነገር ግን ወንድማችሁ እንደመሆኑ ምከሩት እንጂ እንደ ጠላት አታድርጉት። የሰላም አምላክ እርሱ ሁልጊዜ በሥራው ሁሉ ሰላምን ይስጣችሁ። ጌታችንም ከሁላችሁ ጋር ይኑር። እኔ ጳውሎስ ይህን ሰላምታ በእጄ ጻፍኩ። በመልእክቶቼ ሁሉ ምልክቴ ይህ ነው። እንዲህ እጽፋለሁ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን፣ አሜን። ወደ ተሰሎንቄ ሰዎች የተላከ ሁለተኛው መልእክት ተፈጸመ። በሎዶቅያ ተጻፈ፣ በቲኪቆስ እጅ ተላከ። ለእግዚአብሔር ምስጋና ይሁን፣ አሜን።